መልካም የብቸኛ እናቶች ቀን እላለሁኝ ለብቸኛ እናቶች። ዛሬ የእናቶች ቀን ነው። እንደተለመደው Twist ላይ የምናነሳቸው ያልተነሱትን ነገሮች ነው የምናነሳው። ዛሬ ማውራት የምፈልገው እና የእናቶች ቀን መስጠትና መልካም የእናቶች ቀን ምለው ለ single moms ወይ ደግሞ ብቻቸውን ልጆች ለሚያሳድጉ እናቶች ነው። እንደነሱ ደፋር፣ እንደነሱ ጀግና፣ እንደነሱ ጎበዝ የለም። እንደነሱ ደግሞ ከባድ ስራ ያለው፣ የዓለም ከባድ ስራ ያለው ሰው የለም። ስለዚህ ከሱ ልጀምር። በመጀመሪያ ደረጃ of course እናቴ single mom አይደለችም። ለእሷ መጀመሪያ መልካም የእናቶች ቀን። ብዙዎቻችን የምናስበው ብዙ ጊዜ የእናቶች ቀን ሲባል የእኛ ራሳችንን እናቶች ነው የምናስበው፣ ሚስቶቻችን አናስብም። ብዙ ጊዜ ደግሞ በጣም young ሴቶችን፣ እነሱ እናት ሆነው ያሉትን ሴቶች እነሱን አናስባቸውም። ሌላ ሌላ ቦታ ነው እንደዚህ ጭንቅላታችን ውስጥ አይመጣም። At least እኔ እናቶች ሲባል የራሴ እናት ነው እንጂ የማስበው ሌሎቹ ወጣቶች እናቶች አላስብም፣ ወይ ደግሞ ባለቤቴን አላስባትም። የእናቶች ቀን ሲባል ልጆቼ ማለት ሲጀምሩ ነው፣ የእናቶች ቀን ማለት ሲጀምሩ ነው okay እኛም ለካ አለንበት እዚህ ውስጥ ምለው። እኔ እንደምታውቁት የወላጆች አማካሪ ነኝ። ስራዬ ወላጆች ምክር መስጠት ነው እና ማማከር mostly እሱ ነው አድርገው። በዚህ አጋጣሚ ብዙ እናቶች የሚያጋጥሙኛል single moms እና ያላቸውን ጉብዝና፣ ያላቸውን ችግር፣ ያላቸውን ጥረት፣ ምን አይነት ደግሞ challenge ህይወታቸው ውስጥ ደግሞ እንዳለ እሱን ደግሞ እረዳለሁ። እና ይሄን ቀን መስጠት የምፈልገው of course ለእነሱ ነው፣ ግን ለእነሱ አይደለም ይሄን ወሬ ማወራው ለሌሎቻችን ነው። ይሄን ነገር መናገር የምፈልገው ምክንያቱም የኛ ማህበረሰብ እንደኛ ማህበረሰብ ከባድ የለም። እኛ ማህበረሰብ ውስጥ single mom መሆን ኢትዮጵያም ሆንን ሌላም ሀገር ሆንን እኛ ማህበረሰብ ውስጥ single mom መሆን ራሱን የቻለ ማህበረሰቡ ራሱ ከባድ ነገር ነው። ስለ ማህበረሰቡ የተነሳ ነገር አነሳለሁኝ። Practical ያሉትን ችግሮች አነሳለሁኝ። የብቸኛ እናቶች practical፣ emotional ደግሞ ያሉትን ስሜቶች አነሳለሁ። ሌሎች ደግሞ ያላቸውን ደግሞ challenge አነሳለሁኝ። እሱ ነገር ማንሳት እፈልጋለሁ እና ለዛ ነው እነሱ እዚህ ላይ በደንብ በቃ ማወደስ የምፈልግበት ነገር ማለት ነው። አንድ እኛ ማወቅ አለብን ምን ያህል ከባድ እንደሆነ። By the way single mom ስል ብቻቸውን ልጆች የሚያሳድጉ ብዬ አስቤ ነው። ግን ብቻቸውን የሚያሳድጉ ስል የተፋቱትን ብቻ አይደለም አስበው። የተፋቱት ብቻ ሳይሆኑ አግብተውም አብረውም እየኖሩ ቤትም ባል ያላቸው ብቻቸው የሚያሳድጉ ልጆች አሉ። ብቻቸው የሚያሳድጉ ደግሞ ሴቶችም አሉን። ትዳር ውስጥም ሆኖ ብቸኛ የሆኑ ማለት ነው። ልጆች አስተዳደግ ላይ ብቻቸውን የሆኑ ማለት ነው። እናትም አባትም ሆነው የቤቱን ጫና የተሸክማሉ። ብዙዎቻችን ሚስቶቻችን እውነቱን ለመናገር ጫናው የሚሸከሙት ሴቶቹ ናቸው የሚሸከሙት። እናድግም አይተናል፣ የራሳችንም ነገር እናውቀዋለን። እና culture ኡም ራሱ ሴት ላይ የጨመረባት ጫና አለ። እንዴት ነው ብቸኛ እናት የሚሆነው ነው እንዳልኩት አንድ ትዳር ላይ ሆኖ ብቸኛ ሆኖ የሚያሳድግ አለ። ብዙም ማይረባ ባል አለ። እውነቱን ለመናገር ከሆነ ብዙ ማይረባ ባል አለ። የኢትዮጵያ የነበረው ባህላችን ይዘን ደግሞ የመጣንም አሉ። በዛም ጎበዞችም አሉ። አሁን ማነሳው እዚህኛው ላይ focus ስላለኝ ነው እንጂ no እንደዚህ እንዴት ትላለህ ምናምን እንዳትሉ። Anyways እንዴት ነው ብቸኛ የሚሆነው ነው? አንደኛ እንዴት ነው ብቸኛ የሚሆነው? Of course ሁልጊዜም መለያየት አለ፣ ፍቺ አለ፣ ወይ ደግሞ ጭራሽ ግንኙነትም ያልነበረ ወይ ደግሞ relation ሳይኖር አንድ ሰው ድንገት ሊያረግዝ ሊወልድ ይችላል እና ደግሞ እዛ ውስጥ ደግሞ relation ከሌለ ብቻውን ደግሞ ማሳደግ ሊገደድ ይችላል። ወይ ደግሞ ከሆነ ሰው ጋር አብረው ኖረው የሆነ ጊዜ ላይ በተለያዩ ምክንያቶች ብቻ መለያየት ደግሞ አለ። ሁሉም ራሱን የሚያመጣ እንትን አለ፣ የራሱን የሚያመጣ challenge እና practical challenge ኦች አሉት። እንደዚሁ በአጋጣሚ አንዲት እናት ወይ ደግሞ አንዲት ሴት እናት ስትሆን ራሱ ማህበረሰባችን የሚያመጣባት ችግር አለ። ማህበረሰቡ የመጀመሪያው ይሄ physically የምታመጣው ችግር፣ emotionally የምታመጣው እነሱ ነገሮች ቀርተው ሳታገባ ወይ ደግሞ ወይ አባትየው ሳይታወቅ አንዲት ሴት ስታረግዝ ወይ ስትወልድ ማህበረሰባችን የሚያመጣው ጫና አለ። ማህበረሰባችን by the way በጣም poisonous የሆነ፣ የኛ culture ኣችን በጣም ክፉ የሆነ ነው። ምክንያቱም supportive አይደለም። እንደዚህ አይነት ነገር ላይ support ሳይሆን የምናደርገው መጠቋቋሚያ ነው የምናደርገው። የመጀመሪያው reaction፣ የብዙዎቻችን reaction ብዙ ጊዜ ስለዛ ማውራትና entertain ማድረግ ነው። ራሳችን እኮ እንደዚህ ከሆነች እኮ እንደዚህ ከሆነች እንትና ነው እንደ ምናምን እየተባለ ማለት ነው። ይሄ ማህበረሰባችን ላይ ያለ ትልቅ ትልቅ እድገታችንም ላይ ያየነው ነው። እንደዚሁም ዞር ብለን ደግሞ ስለ ወለደች ስላረገዘች ሴት ስናወራ ማንም ሰው እቺ ልጅ እኮ ስታሳዝን ምናምን የሚል የለም። በብዛት የምናወራው መጠቋቋሚያ ነው የምናደርጋት፣ judge ነው የምናደርጋት no matter how እንዴት እንደተፈጠረ። ሁለተኛው emotionally ደግሞ ያመጡ ያሉ ደግሞ ራሷ ላይ ደግሞ ያላት emotionally ደግሞ ችግር አለ። ሌላ ሰው ጋር ማውራት የማትችለው ወይ ደግሞ በጣም የቅርብ ጓደኛ ወይ ደግሞ ጎበዝ የሆነ ወላጅ እስከሌላት ድረስ፣ ቤተሰብ እስከሌለ ድረስ እሱ ደግሞ አለ። Emotionally እንደዚሁ ከእርግዝና ጋር ተያይዘው የሚመጡ ችግሮች አሉ። እንደዚህ እንደዚህ አይነት ነገሮች አሉ። ቦታ ቦታ ማንሰጣቸው እና ያን ሁሉ ነገር አልፋ ከዛ ደግሞ ልጅ ይመጣል። እሱን ደግሞ ማሳደግ የሚመጣ ነገር ይኖራል። በዚህ መልኩ የሚመጣ ነገር አለ።
ሌላው አይነት አሰጣ single how to be single mom of course ፍቺ ነው። ፍቺ ወይም ደግሞ መለያየት ነው። Normally መለያየት ልክ መለያየት ጋር ስንደርስ የዛ ሰዓት አይደለም ችግር ያለው፣ መለያየት ጋር አይደለም ችግሩ። ችግሩ ከዛ በፊት ያሉ ነገሮች ናቸው። ትልልቅ ነገሮች፣ ትልልቅ ችግሮች ተፈጥረው ውጤቱ ነው እንጂ መለያየት ችግሩ አይደለም። መለያየት ብዙዎቻችን ልክ መለያየቱ ይመስለናል ችግር። ችግሩ ልክ አንድ ሰው ሲለያይ አዲስ ችግር ነው እንጂ የሚጀምረው ከዛ በፊት ከመለያየት በፊት ብዙ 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 ችግሮች አሉ። የሆነ ሰው አብሮ ኖሮ ምናምን ወልዶ የሆነ ደረጃ ላይ ሲደርስና አይ ይሄ ነገር አይሆንም ብሎ ሲለያይ ከዛ አንድ ቀን የተፈጠረ ነገር አይደለም የሚሆነው። ብዙ ጊዜ የበሰለ የኖረ የከረመ ነገር ነው የሚሆነው። ይሁንና መጨረሻ ላይ ያ ነገር ይመጣና አዲስ ችግር ነው እንጂ የሚፈጠረው ያኛው ችግር ያኛው ያልቅና አዲስ ችግሮች ይመጣሉ። ይሄ እንደዚህ እንዳለ of course ሴቷ ነች በብዛት የምትሸከመው። የኛ ማህበረሰብ እንደዚህ expectation አለው። አንዲት ሴት ላይ ብዙ expectation፣ ልጆች ካሉ ምን ካሉ ወደ እናት ነው የሚገፉት። እናት የተሻለች ነች፣ እንክብካቤ ትሰጣለች ምናምን በሚል በብዙ መልኩ ብቻ ልጆች እናታቸው ጋር ይሆናሉ። እንደዚህ biological ም ነገር ሊኖር ይችላል፣ social፣ በብዙ መልኩ እናት የተሻለ ነገር ታደርጋለች በሚል ፍርድ ቤትም ብዙ ጊዜ ለዛች ሴት ነው የሚወስነው። እንደዛ ያደርጋል። Okay፣ እሱ እንዳለ የማህበረሰባችን ደግሞ እይታ አለ። ማህበረሰባችን እንዳልኳችሁ ክፉ ነው፣ ክፉ ነን ብለን እንየው። ብዙ ጊዜ እንደማየው ከሆነ ሴት ልጅ ስትፋታ ብዙዎቹ ሴት ላይ ነው የምትጠቋቁመው። አንድ ሴቶች normal እንደ ሴቶች ክፉ የለም ለሴቶች። አንድ ሴት ትዳሯ ራሱ አለመያዟ እሷ ላይ ነው ጫናው የሚመጣው። ብዙ አለ፣ ብዙ ማይረባው እንዳለ እንደተነጋገር ነው። ብዙ አይነት ምክንያቶች አሉ። ማይረባም እንዳለ ደግሞ በተለያየ ምክንያት ሰው ሊጋጭ ይችላል። የግድ አብሮ ሁሉም አይደለም አብሮ መቀጠል የሚችለው እና ሴቷ ላይ የሚጫንባት ጫና አለ። ብቻዋን የማሳደግ ውስጥ ትገባለች። አሁን የምናመጣው ከእናትነቷ ላይ ነው focus የምናደርገው። እናትነቷን ምንድነው የሚያቀልላት፣ እናትነቷን ምንድነው የሚያከብድላት የሚለው፣ የሚያከብድላት አንዱ ማህበረሰቡ አንዲት ሴት ላይ ያለ ብቸኛ እናት ላይ ያለው እይታ ነው። ከ status እንኳን አንጻር ስናየው የእኛ ማህበረሰብ የምናስቀምጣቸው status ኦች አሉ። አንድ ልጅ single ስትሆን የምንሰጣት ቦታ አለ። ልክ ስታገባ የምንሰጣት ቦታ አለ። ስትወልድ የምንሰጣት ቦታ አለ። ልክ ደግሞ ስትፋታ ወይ ደግሞ ብቸኛ እናት ስትሆን ወይ ደግሞ እንደዚህ ብቸኛ እናት ሆና ደግሞ ከጀመረች life ን ምንሰጣት ቦታ አለ። ብዙ ጊዜ positive አይደለም። ብዙ ጊዜ positive እና supportive ነገሮች አሉ። ይሄ እንግዲህ ኢትዮጵያን በሚታይ ነው፣ አውሮፓም ያለን የምናየው ነው፣ ሌላም ቦታ የምናያቸው ናቸው። ብዙ ሴት ከእምነት እንኳን አትታመንም። እንደዚህ ሌሎች ሴቶች single ሴትን እንደዚሁ እንትን እንኳን የላቸውም፣ የእምነት እንኳን ነገር የላቸውም። ብዙዎች ተጠራጣሪ ነገር ነው የሚያደርጓት። እንደዛ እንደዛ ነገሮች አሉ። ብዙ ጊዜ የምንረሳው ልክ ያቺ ልጅ እናት ስትሆን ከእናትነቷ ልጀምር። ከእናትነት ያለው challenge ቀልድ አይደለም። ምንድን ነው ይሄ? ከአንዲት ጓደኛ ጋር እያወራሁ ነበር ስለዚህ ነገርና ምንድነው ልጆች ማሳደግ ለምሳሌ ብቻ ለብቻ ልጆች ማሳደግ ራሱን የቻለ ችግር አለው። አንድ እናት ብቻዋን ሆና ስታሳድግ ማለት ነው። እንደ እናትነት የአባትነትንም ቦታ ይዞ እናት እንግዲህ የምንታወቀው ምንድነው በጣም ተንከባካቢ፣ ፍቅር ሰጪ፣ ትንሽ ደከም ያለች ለልጆቿ እንትን ርህሩህ የሆነች ማትጨክን ምናምን ነገር ነች። በሌላው side ደግሞ አባት ደግሞ መስመር አስያዥ ነው። መስመር የሚያስይዝ፣ አይ ይሄ ነገር አይሆንም ምናምን የሚል ነው። እንደዚሁ ያደግንበት አስተዳደግ ማለት ነው። ብዙዎቻችን እንቀጥለዋለን ይሄን ነገር እዚሁ የምንቀጥልበት ነው እኛም ስናድግ ማለት ነው። እና የተወሰነው ወርሰን እና ሁሉም እንደዛ ባይሆንም በብዛት ግን እንደዛ ነው ማለት ይችላሉ። እንደ ፍሬ ብቻቸውን ሲያሳድጉ አንዱ ብቻቸውን ሲያሳድጉ ልጆች ላይ ያለው ጫና አለ። ይሄን ሁለቱንም combine ማድረግ፣ ብቻዋን እናት ሆና ሁለቱንም combine ማድረግ፣ በዚህ በኩል ፍቅር እንክብካቤ መስጠትና ለልጇ የሆነ እንትን ሩህሩህ የሆነች ማትጨክን ምናምን መሆን፣ በዚህ በኩል ደግሞ መስመርም ደግሞ ማስያዝ አለባት። ይሄን ሁለት ነገር combine ማድረግ ቀላል ስራ አይደለም። አንደኛው ይሄ ይበዛል፣ አንደኛው ይሄ ይበዛል፣ አንዳንድ ይሄን ነገር አበዛሁት ወይ ይሄን ወይ ደግሞ በደልኳቸው የሚለው ነገር ይኖራል። አሁን እኛ ሁለት ሆነን ስናሳድግ ለምሳሌ እኔ ወይ በጣም ጥብቅ ከሆንኩኝ ወይ ባለቤቴ እንደዚህ የምትሆንበት ነገር አለ፣ ወይ ደግሞ የምንቀያየርበት ነገር አለ። የምንተጋገዙ at least even ማውራቱ ራሱ ስጋት ሲኖር ስለ ልጆች አንዳንድ ነገር ድንገት ነገር የሚፈጠሩ ነገሮች ይኖራሉ፣ መጠራጠር ይኖራል። ብዙ ነገሮች ሲመጡ at least አብሮ የሚያዋራ እንኳን ሰው ማግኘት ቀልድ አይደለም። በየቀኑ አብሮ ኖሮ እያየው አብሮ share ማድረግ፣ even ጥሩ ነገር እንኳን ሲያመጡ ልጆች ጥሩ ነገር እንኳን ሲያገኙ አብሮ share የሚያደርግ ሰው ያስፈልጋል። ከስጋቱ ጀምሮ እስከ ኩራቱ ድረስ ልጆቹ በሚያመጡት ነገር አብሮ የሚደሰት ሰው፣ አብሮ የሚኮራ ሰው፣ አብሮ ያን credit የሚወስድ ሰው ወይ ደግሞ አብሮ የሚጨነቅ፣ አብሮ የሚሰጋ፣ አብሮ የሚያግዝ ሰው እሱ እንኳን ይናፍቃል። ብቻዋን ያለች እናት ይሄን ሁሉ ብቻዋን የምታስተናግደው even ኩራቱ እንኳን even እሱ እንኳን ለብቻ ሲሆን የዛን ያህል አይሆንም። የሚያማክሩት ሰው ያስፈልጋቸዋል እና ብዙዎቹ የላቸውም ነው ያም ነገር የላቸውም። አንዱ challenge ነው። ሲያሳድጉም ያለው challenge ይህንን balance ማድረግ የሁለቱም የአባትነትንም ይህንም እና ብዙዎቹ በጉድለት ነው የሚኖሩት። ይህን አጎደልኩባቸው ወይ ለልጆቼ ብለው ነው የሚኖሩት። የ practical ነገሮች of course ስራው ራሱ ስራው ትምህርት ቤት ማድረሱ፣ መመለሱ፣ እንደዚህ አይነት ነገሮች ራሱ practical ነገሮቹ ብዙ ናቸው። At same time society ው እንዳልኳችሁ supportive አይደለም። አንዳንድ of course የራስ ጓደኛ፣ የቅርብ ጓደኛ አሉ፣ ብቻ ሁሉም መጥፎ አይደለም። ብዙዎቻችን ግን መጠቋቆሚያ ነው የምናደርጋቸው። Even አሁን let's say አንዲት ሴት፣ አንዲት ብቸኛ ሴት even okay ወደፊት let me move on ብላ አሁን okay ከሌላ ሰው ጋር ኖሬ፣ ከሌላ ሰው ጋር ተጋብቼ፣ ከሌላ ሰው ጋር ግንኙነት ፈጥሬ ደግሞ አዲስ life ልኖር ብትል ለወንድ ይቀላል። ተጋብቶ የተፋታ ለወንድ ሰው ይቀላል። ሁላችንም የምናውቀው ነገር ነው። አንዲት ሴት ልጅ ከሚቀላት የበለጠ የሚቀላት ያኛ ወንድ በምን መልኩ accept ያረጋታል አያረጋትም፣ የነበራትን ህይወት accept ብቻ ያረጋል ብቻ ሳይሆን even ጊዜ አግኝቶ ሰው አግኝቶ ተዋውቆ የሆነ relation build up አድርጎ እዛ relation ውስጥ መግባት ራሱ በራሱ የሚያመጣው ነገር አለ። Normal ሌላ ሰው ለማግኘት ወይ ሰው ማስተዋወቅ አለበት ወይ ወጥቶ ሰው መዝናናት አለበት፣ social መሆን አለበት። እነዚህ ነገሮች አሉ። ከ practical ነገሩ ይጀምራል። ምንድን ነው even just ልጅ አስይዞ መውጣትና ሰው ማግኘት ቀልድ አይደለም፣ ቀልድ አይደለም። እሱ ራሱ እኛ እንኳን ሁለት ምናምን ሆነን ልጅ እያሳደግን ቤተሰብ ምናምን እያለ እንኳን still ይከብዳል። ልጆችን ያዙልኝና ወጥቼ አንዳንድ ነገር ማድረግ practical ችግሮች አሉት። አገር ቤት ትንሽ ይቀል ይሆናል። ምናልባት ወይ ወላጅ ይኖራል ወይ የአካባቢ ሰው ይኖራል፣ መተጋገዝ ነገር ሊኖር ይችላል። ብዙዎቹ ላይ ግን ችግር አለ። እና አንድ ጊዜ ያጋጠመኝ ነገር አለ። አንድ ጊዜ ፌስቲቫል ላይ ሄደን አንዲት እናት ነበረች እዛ ያጋጠመችኝ አጋጥማኝ፣ የትኛው ፌስቲቫል እንደሆነ አልናገርም፣ የአበሾች ፌስቲቫል ነው። እዛ ላይ ነበርና በጣም ጭንቅላቴን የነካኝ ነገር አንዲት ሴት ነበረች፣ ልጇን ይዛለች። Maybe ብዙ ሰው የተለያየ እይታ ሊኖር ይችላል እዚህ ነገር ላይ። ልጇን ይዛለች፣ እየተዝናናች ነው እሷ እና finally እኛ እይታ ውስጥ የገባችው ልጅቷ ሰክራ ነበር። ልጇን ይዛለች ግን ሰክራ ነበር እና በጣም ብዙ ሰው እንትን ይላት ጀመር። Of course ልጅቷ ወሰዱላት፣ ብዙ ነገሮች ብቻ ተፈጠሩ። እዛው አካባቢ የሚያውቋትም ስለነበሩ ግን በኋላ የነበረው ወሬ፣ በብዛት የነበረው ወሬ ምንድን ነው? እንዴት ሆና ነው እንደዚህ፣ ምን አይነት ሰው ነች ልጇን ይዛ እንደዚህ የምታደርገው? ብዙ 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 judgment ኦች ነበሩ እሷ ላይ በብዙ መልኩ። I understand፣ ልጅ ይዛ ኃላፊነት አለባት፣ እንደዛ መጠጣት የለባትም፣ ልጅ ይዛ ብዙ ማድረግ የለባትም፣ ልጅቷ ማምሸት የለባትም ወይ ልጅቷ እንደዚህ ብዙ ይገባኛል። ልጅ ይዞ ብዙ ኃላፊነት አለበት፣ መጠንቀቅ ያለብን ነገር ምናልባት መጠጣት ራሱ ራስ ወዳድነት ላይመጣ ይችላል። ብዙ ነገሮች አሉ። ጭንቅላቴን ግን የመታኝ ነገር፣ ጭንቅላቴን የመታኝ ያሳሰበኝ ነገር፣ እንግዲህ ከልጅቷ ጋር አላወራውም፣ ግን ጭንቅላቴን የመታኝ maybe ፌስቲቫል ያጓጓል፣ የአበሾች ፌስቲቫል ያጓጓል፣ ብዙ ሰው እየወጣ ይዝናናል። Maybe እች ልጅ ብቸኛ እናት ነች ይመስለኛል most probably። ወይ ብቸኛ እንኳን ባትሆን ወይ ባሏ አልያዘውም ማለት ነው፣ ልጁን አልያዙላትም ማለት ነው። የሆነ ቦታ ላይ ያንን cover ያላረገላት ሰው አላት ማለት ነው። እና ብዙ ሰው እዛ ጋር ሲያወራ ወይ ደግሞ probably ጓደኞቿም እስቲ ተዝናኝ ሂጂ፣ እኔ ልጆች ሊያዝልሽ የሚል የለም። አንዲት ልጅ ሴት፣ ብቸኛ ሴት ስትዝናና እንደ ዱርዬ እንደ ምናምን ነው የምታየው። እንደዚሁም normally ወንዶችም ስንዝናና ዱርዬ ነው የሚመስለው። እኛ ሀገር መዝናናት ራሱ አጥፊነት ዱርዬነት ነው የሚመስለው። ባህላችን እንደዛ አይደለም። ስንቸገር ነው ሰው እንዴት ተቸግሮ ያሳድገው ምናምን የሚለው እንጂ ሚዝናና ሰው deserve ያደርገዋል ተብሎ አይደለም። እና እችን ልጅ maybe ያሰብኩት እኔ ምናልባት ምን አለበት የሆነች ሰዎች ይዘውላት ቢሆን ኖር፣ ሂጂ ተዝናኝ፣ አሁን እኛ እንይዝልሻለን። ምክንያቱም ከወለደች በኋላ ከምናምን በኋላ ሁሉም life ይፈልጋል። Maybe ሰው ለማግኘት ትመጣ ይሆናል ወይ ደግሞ ያጋጥማትም ይሆናል። እና ግን እስቲ ልጆችን ሊያዝልሽ፣ አንቺ ውጭና ተዝናኝ፣ እኔ ጋ የሆኑ እቺ ሂጂና ራስሽን አሳርፍ የሚል የዛ ባህል የለንም። ቢኖር ደግሞ ቆንጆ ነው። እንደዚህ አይነት ሰው ያላት ደግሞ ብቸኛ ሴት ብቸኛ አትባልም። እውነቱን ለመናገር እንደዚህ አይነት ሰው ዙሪያ ካላት ብቸኛ እናትም አትባልም። አሏት ሰዎች ማለት ነው ዙሪያ። እና እኔም ብላቸው እነዚህ የሌላቸውን ነው የሌላቸውን ነው። እና በባህላችንም እንደዚሁ እስቲ ሂጂና እንደዚህ አድርጊ፣ እስቲ ልጆችን ላርግልሽ። Normally ብዙዎቻችን ልጆቿ እንደዚህ አድርጋ ወይ ጎበዝ ልጆቿን በ ትይዛለች ነው እንጂ የምንለው እስቲ እኔ ላያዛቸውና ትሄድና ደግሞ እስቲ just ቤቷ እንኳን ብታመሽ ራሷ ብቻዋን እንኳን ታምሽ ምናምን ይባላል። እስቲ ሰው ታገኝ የሚለው ነገር እሱ ነገር የላቸውም። ከእነሱ ደግሞ ብዙ ጊዜ ከብዙዎቹ ደግሞ ብቸኛ እናቶች ጀርባ ወይ መጥፎ ሰው ነበር እንዳልኩት፣ ቅድም እንዳልኩት ሌሎች ችግሮች የነበሩ ቁስሎች ደግሞ ይኖራሉ። የራሷም ጥፋት ሊሆን ይችላል። የዛም anyways ተገናኝቶ መለያየት የራሱ የሆነ impact አለው። ከ practical ነገሮች ጀምሮ እስከ emotional እስካሉ ድረስ፣ ከማህበረሰቡ እስካሉ ድረስ ትልቅ ትልቅ እንትን ነው፣ ጫና ነው የሚሆነው። እና እንደ ብቸኛ እናቶች at least ጎበዝ እንደነሱ ጎበዝ የለም እውነቱን ለመናገር። እንደገና ደግሞ ማህበረሰባችን ደግሞ እነሱ ላይ ያለው ጫና፣ እነሱ ላይ ያለው expectation፣ እነሱ ላይ ያለው እይታ ደግሞ ክፉ ነው። ብዙዎቻችን ክፉዎች ነን፣ ክፉዎች ነን፣ supportive ኦች አይደለንም።
አሁን የምለው ነገር ይሄ የእናቶች ቀን እንኳን ሲከበር ብዙዎቻችን የምናስባቸው እናቶች እነሱን አይደለም። የ single mom ኦች ቀን የራሳቸው ቀን ያስፈልጋቸዋል። እውነቱ ለመናገር እኔ በአውሮፓ context በዚህ ባለው context አንዲት ሴት፣ እኔ የወላጆች ፕሮግራም አዘጋጃለሁ ብዙ ጊዜ፣ እንዴት ልጆቻቸው እንደሚያሳድጉ፣ እንዴት ከ emotional ነገሮች ከልጆቻቸው ጋር እንዴት እንደሚያወሩ፣ ልጆቻቸው ላይ ያለ መስመር ማስያዝ እንዴት እንደሆነ፣ እንክብካቤ መስጠት፣ ይህን balance ማድረግ እንዴት እንደሆነ፣ ባልና ሚስት አንዳቸው እንዴት cover መደራረግ እንደሚችሉ ብዙ ኮርሶች ይሰጣሉና አንዲት እናት ምናልባት ምን አለ ለብቸኛ እናቶችስ ብላ የጻፈችልኝ አለች እና she was so right፣ እውነቷን ነበር። ለእነሱ ደግሞ ለብቻቸው ራሱን የቻለ ኮርስ ያስፈልጋቸዋል። Even አሁን system ኡ ለምሳሌ እዚህ እንዴት ብቸኛ እናትን support እንደሚያደርግ፣ እንደማያደርግ፣ ምን እንደማድረግ እንዳለባት፣ ፍቺ ላይ ያሉ process ኦች አሉ፣ practical የሆኑ ደግሞ ችግሮች አሉ። እነሱ ነገሮች አሉ። ፍቺ ላይ ያለ ብዙ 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 ፍቺ by the way በጣም ከባድ ነው። በተለይ እኛ ያለንበት የምኖርበት context ውስጥ ዝም ብሎ መሄድ ብቻ አይደለም። አብሮ የጋራ ንብረት ይኖራል። እንደገና ደግሞ የጋራ ደግሞ ኢሞሽኖች ይኖራሉ፣ የየብቻ ኢሞሽኖች ይኖራሉ። ብዙ ነገሮች ይኖራልና እንደዛ ነገርን support ም በየቦታው የሚያስፈልጋቸው maybe የኛ ሰውም ሊኖር ይችላል። እኔ ከተሳካ ወደፊት እንደዚህ ማዘጋጃቸው ፕሮግራሞች ይኖራሉ ለብቸኛ እናቶች የሚሆን ኮርስ ለብቻቸው ለእነሱ ብቻ ማለት ነው። Emotional ነገራቸው እንዴት እንትን ማለት እንደሚችሉ፣ support ማግኘት እንደሚችሉ፣ ወይ ከራሳቸው ጋር እንዴት መስራት፣ practical ነገሮች ላይ ካሉ፣ even ህግ ላይ ያላቸውን መብቶችና ግዴታዎች እነሱ የሚያደርጉበት ነገር ነው። እና anyways ለብቸኛ እናቶች መልካም መልካም ቀን ይሁንላችሁ። I hope ዛሬ ራሱ ለእናንተ የሆነ ሰው ይዞላችሁ ሂጅና ተዝናኝ የሚላችሁ ሰው ይኑር። እናንተ ደግሞ እንደዚህ አይነት ጓደኛ ካላችሁ ወይ ደግሞ ቤተሰብ ካላችሁ፣ ምን ካላችሁ፣ በጣም ትልቁ ስጦታ የሚሆነው ልጆቻቸውን እነሱን አንዳንዴ ማሳረፍ ነው። ከእናትነታቸው አውጥቶ ሂጂ ብሎ ራሷን እንድትሆን ራሱን support ማድረግ ነው። ስለዚህ መልካም ቀን ይሁንላችሁ። ለእናቴ እንደገና መልካም የእናቶች ቀን ይሁንላት፣ ለባልና ለባለቤቴም መልካም ቀን ይሁንላችሁ። ለሁላችሁም እናቶች ይሁንላችሁ። መልካም ቀን። አመሰግናለሁ።